ጥቂት የካምፓስ ጓደኛሞች እንደ ቀልድ የጀመርነውን የ passion project እንዴት በዓለማችን ባሉ የተለያዩ አህጉራት እውቅናና ሽልማት ያገኘ creative studio አድርገን እንደገነባነው ልንገራችሁ። ስሜ ምናሴ ተረፈ ይባላል። የበሀገር ልጅ co-founder እና creative director ነኝ። በሀገር ልጅ ለሀገር ልጅ በሀገር ልጅ በሚል motto የተመሰረተ company ነው። ያው ከስሙ እንደምንረዳው ለሀገር ልጅ በበሀገር ልጅ ተከሽኖ የሚቀርቡ visual storytelling ነክ የሆኑ content ኦችን provide የሚያደርግ creative studio ነው። ሀሳቡ እኛው በእኛው እኛው ለእኛው የሚል ሀሳብ ነው ማለት ነው ያለው። እና መነሻ ሀሳባችን ብዙ ጊዜ content ኦቻችንን፣ especially የኢትዮጵያን content ኦችን በደንብ ብናይ ከዓለም አንጻር compete ለማድረግ ቀርቶ የራሳችንን story እንኳን በቅጡ የመናገር ችሎታ የለንም በብዙ ሚዲያዎቻችን ላይ። እና የእኛን narrative ለውጭው ዓለም አሳልፈን ሰጥተናል። እና በሀገር ልጅ narrative ኦቻችንን፣ value ዎቻችንን በእኛው እጅ መልሶ ለማስያዝ የሚጥር company ነው ማለት ነው። ስለዚህ በዓለም መድረክ ከዓለም ጋር compete ማድረግ በሚችል መልኩ visual storytelling ን በመጠቀም illustrations፣ VFX፣ animation፣ design ን፣ art ን በመጠቀም የተለያዩ አይነት የ story ሚዲያዎችን በመጠቀም የሚሰራ creative studio ነው ማለት ነው። ከድሮ ጀምሮ ፈተና እወድ ነበረ። አዎ፣ የትምህርት ቤት ፈተና እወድ ነበረ። I know ብዙ ሰዎች እንደማይወዱ፣ ግን በቃ ለእኔ በጣም ደስ ይለኝ ነበር ፈተና መፈተን። እና ከልጅነት ጀምሮ ምን መሆን እንዳለብኝ አሁን እንደ ሕፃን ፓይለት፣ ዶክተር ምናምን የምንለው እንዳለ ሆኖ ግን በእርግጥ ምን መሆን እንዳለብኝ አላቅም ነበረ። ግን ዝም ብዬ system ውስጥ ብሄድ የሆነ time ላይ successful እሆናለሁ፣ ትክክለኛው መስመር ውስጥ እገባለሁ ብዬ አስብ ነበረ። እና ዝም ብዬ ፈተናዎቼን ብቻ ጥሩ ውጤት ማምጣት ነው የኔ ስራ የነበረው። እና ብቻ relatively ደህና ውጤት ከሚያመጡት ተማሪዎች መካከል ነበርኩኝ። እና high school ም ስጨርስ ቆንጆ ውጤት ነበረኝ። የትም ቦታ የትም field መርጬ መማር የምችልበትን point ይዤ ነበር። ግን በሚያስቅ ሁኔታ መማር የምፈልገውን መስራት የምፈልገውን አላቅም ነበር። ከዛ ይልቅ እንደውም ምን መሆን እንደማልፈልግ ነው የማውቅ የነበረው። ለምሳሌ medicine ትምህርት መማር ወደዛ መጠጋጋት ሁላ አልፈልግም ነበር። እና architecture ያው የተምሬ የጨረስኩት architecture ነው። የሆነ ልቤን captivate ያደረገበት ምክንያት ምንም አልነበረም። ፈተና ነበረው፣ ከ entry exam ነበረው። ከማትሪክ ፈተና ውጪ እዛ ለመግባት ሌላ ፈተና ነበረው። ስለዚህ ፈተና ካለው it must mean የሆነ አሪፍ ነገር ቢሆን ነው የሚለው ሀሳብ ውስጥ የገባና architecture ገባው። እንደ ቀልድ የገባሁበት ደህና አድርጎ 5 ዓመት ተኩል እሽት አደረገኝና እሱን ከጨረስኩ በኋላ እንደገባሁት ግን አልወጣሁም። በሀገር ልጅን ይዤ መውጣት ችዬ ነበር። በ architecture ኡ ባልቀጥልም ግን need for storytelling፣ visual storytelling፣ story የሚለውን ከዛ ደግሞ ይሄ animation፣ illustrations ምናምን የሚሉትን ነገሮች ዲዛይንን ይዤ መውጣት ቻልኩኝ ማለት ነው። ስለዚህ ከኔ አለማወቅ ውስጥ የተወለደ የሆነ time discover ያደረገኝ ልጄ ነው ማለት ይቻላል፣ በሀገር ልጅ ማለት ነው። በሀገር ልጅ የተጀመረው የሆነ silly በሚመስል የ story አይነት ነገር ነው። ያው ካምፓስ ተማሪዎች ነን፣ አንድ ላይ ሆነን ያኔ አራተኛ ዓመት አካባቢ የነበረን ተማሪዎች ነበርን። አንድ ቀን ምሳ ስንበላ እንዲህ ዝም ብለን በጓደኛሞች መሀል ያለ ጨዋታ እየተጫወትን እዛ መሀል የተፈጠረ incident ነበረ። ምንድነው የምንጫወተው game የነበረው? አሜሪካ ውስጥ የነበሩትን 50 state ኦች name ማድረግና ቦታቸውን map ላይ point ማድረግ ነበረ። እና ያኔ እንደውም ካምፓስ ለመግባት እኔ የተለያየ ቦታ apply አደርግ ስለነበረ በጣም ቦታዎቹን በደንብ አውቃቸዋለሁ። እንደውም ከ50 54 አልጠቅስም ብላችሁ ነው፣ በጣም እንትኑ ነበረኝ። እና እንዲህ እየጠቀስን እያለ ድንገት መሀል ላይ አንዱ ልጅ ከመሀላችን ኮንሶ ግን የት ጋ ነው ብሎ ጠየቀን። እና it took us by surprise፣ ማናችንም ከመገመት ውጭ በእርግጠኝነት እዚህ ቦታ ነው ብለን ማለት አልቻልንም ነበር። እና ማናችንም ደቡብ ይሁን ሰሜን፣ ምስራቅ ይሁን ምዕራብ፣ መሀል የት ጋ እንደሆነ አናውቅም ነበር። እና ግን ለምን እንዲህ ተፈጠረ ብለን ጉግል ማድረግ ጀመርን። ያው check አረግን map ላይ ምን እንደሆነ ለማወቅ። እና ስንፈልግ የሚመጡልን map ኦች በጣም serious የሆኑ map ኦች ናቸው። ከዛ እስኪ ቆይ የአሜሪካን maps ብለን ደግሞ kids map ብለን check ስናደርግ የሚመጡት map ኦች በቃ በ color flashy ናቸው፣ ለህፃናት በጣም የሚመቹ ናቸው። በተለያየ መንገድ classify የተደረጉ፣ ለምሳሌ በ animal፣ በ monuments፣ በ plants፣ በምናምን እየተደረገ ብቻ Segregate እየተደረገ በደንብ የተሰሩ map ኦች ነበሩ። ከዛ የእኛን kids map ብለን search አደረግን። I tell you የመጣው አሁን ድረስ ሳስበው ያስደነግጠኛል። Latitude እና longitude ያለው የሜትሮሎጂ እና geographical map ኦች ናቸው የመጡት። እና ምንድን ነው ይህን ክፍተት የፈጠረው ብለን እንደ ቀልድ መወያየት ጀመርን ማለት ነው። እና ከልጅነታችን ጀምሮ ታሪካችንንም revisit እያደረግን ስናወራ ለካ እኛ ላይ የተማርንባቸው የምናውቃቸው ቦታዎችን፣ ነገሮችን፣ value ዎቻችንን፣ culture ኣችንን በደንብ እንዳንይዝ በልጅ አይምሮ ሊሳልብን የሚገባው ነገር ሳይሳልብን ቀርቶ western media ተጭኖ የ western ነገሮችን ጥቅጥቅ እስከ brim ተሞልተን ቁጭ ብለን ነበር። እና ታዲያ ይሄ ክፍተት እንዴት ተፈጠረ? የኛ ይህን የመሰለ color ያለን ያውም የነጠረ ንጹህ የሆነ value ዎች እያሉን ግን እንዴት አይደለም ለሌላው ዓለም መድረስ ለራሳችን ልጆች እንኳን እንዴት መድረስ አልቻልንም ብለን ከዛ በዛ ምክንያት የመጀመሪያ ስራችንን which is ሉንጎ ወደ አዲስ አበባ የሚል story book፣ illustrated story book፣ የኢትዮጵያ ምሳሌ አነጋገሮች ላይ center ያደረገ story illustrated book ሰራን ማለት ነው። እንደውም እሱ character የመጀመሪያ ልጃችን እንደመሆኑ መጠን የበሀገር ልጅ ሎጎ ላይ ያለው የምታዩት character ሉንጎ ይባላል ማለት ነው። ስለዚህ የሉንጎ character የበሀገር ልጅን logo grace አደረገው ማለት ነው። ስለዚህ በሀገር ልጅ እንደዚህ ነው የተጀመረው። ያው እንግዲህ vision ኣችን ትልቅ ነበረ፣ ያየነውም ክፍተት በጣም ሰፊ ነበረ። ስለዚህ በቃ market ኡ እኛን ጠብቋል፣ እኛ ተዘጋጅተናል ብለን በጣም አንድ ነገር ጠብቀን ነበረ። የሚገርም የኢትዮጵያ እጇን ዘርግታ እንደምትጠብቀን ነበረ አስበን የጀመርነው። ግን የገጠመን exact opposite ማለት ይቻላል። Recognition ለማግኘት፣ client ኦችን sell ለማድረግ በጣም የተቸገርንበት ማለት early days ማለት ነው። ምክንያቱም ሰዎች value ን አያዩትም። የመጀመሪያ ነበርን ያን ሰሞን፣ እንዲህ አሁን ያለው creative buzz አልነበረም። ስለዚህ በቃ የሆነ እብደት ነገር ነበር የሚመስላቸው እና ከተለመደው norm ውጪ ስንወጣ ደግሞ ፈተናው ይበዛል። ሁሌም ያው ሩጫ ላይ ፊት መስመር ላይ ያለው ንፋስ በጣም እንደሚያገኘው ልክ እንደዛ ትንሽ ንፋስ በርትቶብን ነበረ እና የተለያዩ ፈተናዎችን አሳልፈናል። Even የራሳችንን space አግኝተን መስራት እንኳን የማንችልበት point ላይ ሆነን ነበር። የሆነ point ላይ ማስታውሰው ማክሰኞና ሐሙስ ነበረ general meeting ኦቻችንን የምናደርገው። ቦታ ስላልነበረን፣ የምንገናኝበት ቦታ ስላልነበረን የሆኑ coffee shop ኦች፣ ካፌዎች ነበረ እየተቀጣጠረን የምንገናኘው። እና የማስታውሰው ማልረሳው ከአንድም ሶስት ጊዜ የተለያዩ ካፌዎች ተባረን እናውቃለን። ያው ስፕራይት፣ ሻይ በሎሚ አንድ ሁለታችን እናዛለን። ሌሎቻችን ረጅም ሰዓት ቆይተን discuss እያደረግን ሰው እየበጠበጥን ስለነበረ customer እየረበሻችሁ ነው በሚል ከአንዴም ሶስት ጊዜ ተባረን እናውቃለን። እና ያ ሲሆን ደግሞ green area ዎች ላይ፣ ከድልድይ በታች ምናምን ያሉ በቃ ይሄ communal space ኦች ላይ እየተገናኘን እየተሰበሰብን ነበረ ያለፍናቸው እነዛ moment ኦች። ያው የሚያታግለው ያታግላል፣ እየታገልንም ከየሆነ point በኋላ ግን not only client work ኦችን ብቻ ሳይሆን የግል ደግሞ in-house ፕሮጀክቶች እኛው ፋይናንስ እያደረግን የምንሰራቸውን animated short ኦችን ጀመርን እና በዛ ምክንያት ቀስ እያልን traction ማግኘት ጀመርን። በሰዎች ዘንድ አይን ማግኘት ጀመርን፣ respect ማግኘት ጀመርን። Client ኦችም advance ያደርጉ ጀመረ። በዛ ምክንያት በተለያዩ ዓለም ሀገራቶች nominated ሆነን screen ተደርጎልን even award ኦችንም ጭምር አሸንፈን almost ከሰባቱ አህጉራት ስድስቱ ጋር፣ አንታርክቲካን የቀረን፣ የተለያየ ቦታ ላይ እንትን ብለናል፣ showcase አድርገናል ስራዎቻችንን። ከዛ በተረፈ ደግሞ የተለያዩ international company ዎች ጋር ለምሳሌ እነ GIZ፣ Mastercard፣ EU፣ British Council የመሳሰሉ international company ዎች ጋር አብሮ የመስራት እድሉን አግኝተናል። Not only that ከፊልም production እኛ ሀገር በቀል ከሆኑ ፊልም production ኦችም ጋር አብረን የመስራት እድሉን አግኝተናል። እንዲሁም የራሳችንን ፕሮጀክቶች consultancy office ኦች ጋር አንድ ላይ ሆነን የተለያዩ ስራዎችን መስራት ችለናል ማለት ነው።